ጨለማና ብርሃን በምድር ሳይሆን በፊት ማታም ሆነ ቀን ሳይቆጠር አንድ ሁለት ሶስት ሳይፈጠር አዳም በምድር ላይ ሳይባል በፊት ብዙ ተበዙ ከላይ ገና ሳይኖር አብርሃም፣ ይስሐቅ፣ ያዕቆብ ሳይጠፋ ሳይሰጥ በፊት ለአብርሃም ግርዛት ሳይወለድ ሙሴ በግብፅ ገና ሳይወጡ እስራኤላውያን በግብፅ ሳይባል ምንም በሰማይ በምድር ነበረ እሱ በዘላለም ዓለም ነበረ እሱ በዘላለም ዓለም። ፍጡር አይደለም ፈጣሪ ነው እሱ ፈቅዶ የሰራው ሰማይና ምድር ፍጥረቱን የገዛው የሁሉ አዋቂ ፊተኛ ነው እሱ የሁሉ ቀዳሚ ፍጥረት በሙሉ ያውቃል በኩርነት ይላል ቃሉ ስለ እሱ። ወደ እኔ ይቅረቡ ይህንን አስተውሉ፣ እኔ ከጥንት ጀምሮ በስውር አልተናገሩም? ከሆነበት ዘመን ጀምሮ እኔ በዚህ ነበረ፣ አሁንም ጌታ እግዚአብሔርና መንፈሱ ልኮኛል ብሎ ሲናገር የሥላሴ አካል ብሉይ ኪዳንም ነበረ በብዙ ጥላ ባዕድ አይደለም አምላክ ነው። ፍጡር አይደለም ፈጣሪ ነው እሱ። ፍጡር አይደለም ፈጣሪ ነው እሱ። አንድ ነገር ትዝ አለኝ፣ የመሲሁ መምጣት። አይገርምም ሰዎች? የእግዚአብሔር አጠራሩ ዓለሙን ሊያድን ያቀደ እቅዱ፣ ኤሳውን መጥላቱ፣ ያዕቆብን መውደድ አስቦ ነበረ ከያዕቆብ እንዲመጣ ዘር። አልተጸጸተም ኤሳውን በመፈጠር ከጠሪው እንጂ ከስራ ሳይሆን በምርጫ የሆነ የእግዚአብሔር ሐሳቡ ይፈጸም ዘንድ ይወድ ነበረ። ያዕቆብ ከይስሐቅ መወለዱን፣ ያዕቆብ ከይስሐቅ መፈጠሩን የመሲሁን ዘር ለማስቀጠል ነው እንጂ ሌላ አልነበረም የኤሳው መጥላት። የመሲሁን ዘር ለማስቀጠል እንጂ ሌላ አልነበረም የኤሳው መጥላት። ለማስቀጠል ነው። ከያዕቆብ ጉልበት ልጆች ተወልዶ በያዕቆብ ቤት ሊያስቀጥል ፈልጎ ይሁዳን መረጠ። ይፈጸም ዘንድ ከእሴይ የሚወጣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ይፈራል የተባለው የአምላኩ ቃል ይህ ነው። ንጉሣችን የይሁዳ አንበሳ፣ ይህ ነው ንጉሣችን የይሁዳ አንበሳ። ሊያስቆም ሰይጣን የመሲሁን መምጣት ሊጠቀም ፈለገ የይሁዳን ልጆች። ይህን ለማጣራት ጎራ አልኩ ወደ ቃሉ። ዘፍጥረት 38 እንዲህ ነበረ የይሁዳ ሐረግ። የከነዓናዊ የሴት ልጅ አገባ። ኤር አሁን ሴሎም ወለደች። ኤር ትዕማርን አገባ፣ ዘር ሳይተካ ሞተ። አሁን የወንድሙን ሚስት አገባ፣ ዘር ሳይተካ ሞተ። ሁለቱም በእግዚአብሔር ፊት ክፉ ነገር አደረጉ፣ ሞቱ። ይሁዳም ትዕማርን ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነሽ ተቀመጪ አላት። እሷም ደግሞ እንደ ወንድሞች እንዳይሞት ብሎ ልና ትዕማር ሄዳ በአባቱ ቤት ተቀመጠች። ጊዜም